ጤና ይስጥልን፣ እንደምን አላችሁ? ተጠፋፍተን ከራረምን ሀበሻ ስፖርቶች ነን። በአዲስ መልክ በአዲሱ season ጀምረናል። ትናንትና ከተደረጉ ጨዋታዎች ጀምሮ አዳዲስ የዝውውር ጉዳዮችን ይዘን ብቅ ብለናል። እንደተለመደው like እያደረጋችሁ እንዲሁም አዲስ ከሆናችሁ subscribe በማድረግ አብራችሁ እንድትቆዩ እንጠይቃለን። ትናንትና ማንቸስተር ዩናይትድ ማሸነፍ ችሏል። ስለ ዩናይትድ አዳዲስ ነገሮች እናነሳለን። በዝውውር ጉዳዮችም ከዩናይትድ ጋር በተያያዘ በርከት ያሉ እየተሰሙ ያሉ ጉዳዮች አሉ። ከነዚህ ዝውውሮች ካስፈረማቸው ተጫዋቾች በኋላም አዳዲስ ተጫዋቾችን ወደ ቡድኑ ሊቀላቀል ስለመቃረቡ እየተነገረ ይገኛል። አንደኛው ጉዳይ ነው። ከዛ በተጨማሪም እንዲሁ ስለ ዛሬ የፕሪሚየር ሊግ ጨዋታዎች እየተመለከትን እንቆያለን። ዝውውሮችን በተመለከተ፣ ቸልሲን በተመለከተ ሊለቃቸው ሊሸጣቸው የተቃረቡ ተጫዋቾች አሉ። ከዛ በተጨማሪም አዳዲስ ወደ ክለቡ ሊመጡ ስለሚችሉ ተጫዋቾች የተሰሙ ጉዳዮች አሉ። እነሱን በስፋት እንነግራችኋለን። ከዛ በተጨማሪም ጄደን ሳንቾ ትናንትና በማንቸስተር ዩናይትድ ጨዋታ የት ጠፋ ስንል እንጠይቃለን። ለዚህም ምላሽ አለን። በተለያየ ጉዳዮች እንግዲህ ከጄደን ሳንቾ ጋር በተያያዘ ብዙ የሚነሱ ነጥቦች አሉ። እሱንም እየተመለከትን እንቆያለን። በተለይ የማንቸስተር ዩናይትድ ጉዳዮች በርከት ይላሉ። ከዩናይትድም በተጨማሪ ደግሞ ሌሎች አጫጭር ጉዳዮችን እናነሳለን። ሊቨርፑልን በተመለከተ፣ ማንቸስተር ሲቲንም የተመለከቱ ጉዳዮችን ይዘናል። አብራችሁን ቆዩ። Like በማድረግ እንድትጀምሩ እንጠይቃለን። ትናንትና ከተደረገው የማንቸስተር ዩናይትድ ጨዋታ እንጀምራለን። በጨዋታው ምን አዲስ ነገር በዩናይትድ አጨዋወት ላይ፣ በዩናይትድ በኤሪክ ቴንሃግ ቡድን ላይ ተመለከትን የሚለውን በማንሳት ነው የምንጀምረው። ከዩናይትድ ጋር በተያያዘ ትናንትና ፉልሃምን በእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የመክፈቻ ጨዋታ ኦልድ ትራፎርድ ላይ አስተናግዶ ነበረ። በዚህ ጨዋታ ላይ 1-0 በሆነ ውጤት ማሸነፍ ችሏል። ጆሹዋ ዜርኬዝ ብቸኛውን የዩናይትድ ግብ ያስቆጠረ ተጫዋች ነው። አዲስ ፈራሚ ነው። ተቀይሮ ነው የገባው። ተቀይሮ ከገባ በኋላ የመጀመሪያ ጨዋታው በመጀመሪያ የኦልድ ትራፎርድ መርሃ ግብሩ ላይ በፕሪሚየር ሊጉ የመክፈቻ ጨዋታ ላይ ግብ ማስቆጠር ችሏል። ማንቸስተር ዩናይትድም በጆሹዋ ዜርኬዝ ብቸኛ ግብ 1-0 በሆነ ውጤት አሸንፏል። የጨዋታው ኮከብም ተብሎ ተመርጧል። በጨዋታው ላይ በተለይ ኤሪክ ቴንሃግ ላስፈረሙበት መንገድ ትክክለኛው ተጫዋች እንደሆነ አሳይቷል። ለዛ ምላሽ የሰጠ ተጫዋች እንደነበረ ትናንትና ተመልክተናል። ትልቅ እንደ quality ከሚነሳለት ጉዳዮች መካከል ጨዋታ ማሳደግ አንዱ ነው። ተጫዋቹ ትናንትና ጨዋታ በደንብ ሲያሳድግ ተመልክተነዋል። ይህም በጣም ትኩረት ሊሰጠው የሚገባና ኤሪክ ቴንሃግም የሚወዱት አይነት ተጫዋች እንደሆነ በደንብ ከባለፉት ጊዜያት ላይ በብዙ ዘገባዎች ላይ ስንመለከት ነበረ። በተለይ በቲያጎ ሞታው ቦሎኛ ስር ጥሩ ሲንቀሳቀስ የነበረው ተጫዋች እንግዲህ ትናንትናም ጥሩ ጀምሯል። በእርግጥ ተቀይሮ ገብቶ በአብዛኞቹ የጨዋታ እንቅስቃሴ ላይ 10 ቁጥር ሚና የነበረው ይመስላል። የእሱ ወደ ኋላ መሳብ ተከትሎ ደግሞ እነ ማርከስ ራሽፎርድ ከፊት የመጀመሪያ ወይም የ9 ቁጥር አጥቂ መስለውም የቀረቡበት አጋጣሚዎች ነበሩ። ከዩናይትድ አጨዋወት ጋር በተያያዘ ግን ትናንትና ማሸነፉ ብቻ አይደለም፣ ኤሪክ ቴንሃግ ዘንድሮ ሁለተኛ እድል ነው የተሰጣቸው። በዚህ ሁለተኛ እድል መጠቀም የማይችሉ ከሆነ፣ በተለይ ብዙ የውጤት መጥፋቶች ካሉ የዩናይትድ አመራሮች ብዙ እንደማይታገሷቸው ማንሳት ይቻላል። ያንን ደግሞ ለማሳየት ጥረት እያደረጉ ይገኛሉ። የትናንትናው ጨዋታ ማሳያ ነው። ለዚህም በትክክልም ኤሪክ ቴንሃግን በተመለከተ ከሚነሱባቸው የባለፉት የውድድር ዘመናት እሳቸው በሚፈልጉት ወይም በእሳቸው መንገድ አይደለም ቡድናቸው እየቀረበ ያለው። Chaos የሚመስል ያጨዋወት መንገድ፣ በጣም አደጋዎችን ወይም የመልሶ ማጥቃት ቡድን ይመስል ነበረ ማንቸስተር ዩናይትድ። ትናንትና ግን በኳስ ቁጥጥሩ የተሻለ፣ በተለይ አንድሬ ኦናና ባለፈው የውድድር ዘመን ጨምሮ ባለፉት የቅርብ ጨዋታዎችንም ብንመለከት ብዙ ኳሶችን የሚጠልዝ ተጫዋች አልነበረም። ባለፉት ሁለት የውድድር ዘመኖች በኢንተር ሚላንም በማንቸስተር ዩናይትድም የነበረውን የተለያየ አንድሬ ኦናና ተመልክተን ነበረ። ዛሬ ግን የቀድሞውን አንድሬ ኦናና፣ ኳስ በእግሩ መጫወት በደንብ የሚችለውን፣ ከተከላካዮች ጋር ተከላካዮቹንም መምራት የሚችለውን አንድሬ ኦናና ተመልክተናል። ለዚህ የአጨዋወት ለውጥ ደግሞ የኤሪክ ቴን ሃግ አቀራረብ ለውጥም ወሳኝነት እንዳለው የተመለከትንበት ጨዋታ ነበረ። በተለይ ሊሳንድሮ ማርቲኔዝ መመለስ የዩናይትድን አጨዋወት በብዙ መንገድ ቀይሮታል። ከዛ በተጨማሪም ናስር ማዝራዊ ሌላኛው ተጫዋች ነው። ኳስን መቀበል የሚወድ፣ ከኳስ ጋር ምቾት ያለው ተጫዋች ነው። ትናንትና በቀይ መስመር ቦታ ላይ፣ በትክክለኛው ቦታ ላይ አስቀድሞ አሰላለፉ ሲወጣ የግራ መስመር ተከላካይ ወይም የሉክ ሾውን ቦታ ይሸፍናል ተብሎ ነበር የወጣው። ከዛ በኋላ ግን በጨዋታው ላይ ስንመለከተው የቀኝ መስመር ቦታን ይዞ ነበር የጀመረው። በሉክ ሾው ቦታ ደግሞ ዲየጎ ዳሎት የመጀመሪያ አሰላለፍ ውስጥ ገብቶ ተመልክተነው ነበረ። በእነዚህ የአቀራረብ ረገድ በተለይ ኳስ ማንቸስተር ዩናይትድ በሚይዝበት ጊዜ ከኋላ ሊሳንድሮ ማርቲኔዝ፣ ሃሪ ማጓየር፣ ከዛ በተጨማሪም ከነሱ ፊት ደግሞ እንደ ሐሰተኛ ወይም ወደ መሀል ገብቶ የሚጫወቱ false fullback ኦችን ተመልክተናል። ባለፉት ጊዜያት ላይ እንደዚህ አይነት ሚና ለምሳሌ በአርሰናል ቤት ኦሌክሳንደር ዚንቼንኮ የሚተገብሩትን አይነት ጆ ካንሴሎ በደንብ ያዳበረውን ሚና በትናንትናው ጨዋታ ላይም በናስር ማዝራዊ በኩል ተመልክተናል። በጣም ጥሩ 60ና 70 ደቂቃዎችን በዩናይትድ ቤት ያሳለፈበት የመጀመሪያው ጨዋታ ነበረ። ከናስር ማዝራዊ ጋር በተያያዘ ጥሩ ተንቀሳቅሷል። ማቲያስ ዴላይትም ተቀይሮ ገብቶ ጥሩ መጫወት ችሏል። ማንቸስተር ዩናይትድ አሁን ጥሩ ጥሩ ቅያሬዎች ያሉት፣ ጥሩ ስብስብ ያለው፣ ከባለፈው ዓመት በእጅጉ የተሻለ ቡድን ተስፋን የሰጠ አጀማመርም አድርጓል። ከኋላ መጫወት እንደሚችልም ዩናይትድ ያሳየበት ነበር። በተለይ ፕሬስ በማድረግም ከፊት ጥሩ ሲንቀሳቀሱ ነበረ። የ pressing ኣቸው የዩናይትድ pressing ውጤቶችንም በአንዳንድ አጋጣሚዎች ላይ ተመልክተናል። በእርግጥ 1-0 ጨዋታው ተጠናቀቀ እንጂ በዩናይትድ የ pressing ወጥመድ የተፈጠሩ የግብ ዕድሎችን በተደጋጋሚ ተመልክተን ነበር። ከነዚህ መካከል ብሩኖ ፈርናንዴዝ ከበርንድ ሌኖ ጋር አንድ ሁለቴ ተገናኝቶ ነበር። በአንድ ለአንድ አጋጣሚ ያመከናቸው ኳሶች ነበሩ። እነ የቀድሞ የቼልሲ አማካኝ የነበረው እንዲሁ ሜሰን ማውንትንም በዚህ መንገድ ተመልክተነው ነበረ። ትናንትና ኮቢ ሜኖ ጥሩ ተንቀሳቅሷል። ማንቸስተር ዩናይትድ በአጠቃላይ በጥሩ መንገድ የተመለከትንበት ነበረ። ከቡድኑ እንቅስቃሴዎች ጋር በተያያዘ ብዙ ሊነሱ የሚችሉ ጉዳዮች አሉ። በተለይ በፊት መስመር ላይ ለምሳሌ ጆሹዋ ዜርኬዝ ተቀይሮ ነው የገባው ሜሰን ማውንትን ተክቶ። ነገር ግን አሁን በየቦታው ላይ ጥሩ ሁለት ተጫዋቾች ያሉት ቡድን ይመስላል። ለምሳሌ በቀኝ መስመር ቦታ ላይ አማድ ዲያሎ ጥሩ የውድድር ዘመን እያሳለፈ ይገኛል። ትናንትና በጣም ጥሩ ተንቀሳቅሷል። ምንም እንኳን ግብ ባያስቆጥርም፣ ጨዋታው 1-0 ቢጠናቀቅም በጨዋታው ተሳትፎ ላይ በዩናይትድ የእያንዳንዱ የማጥቃት እንቅስቃሴ ላይ በመከላከሉም ላይ ጥሩ ሲሳተፍ ጥሩ አበርክቶቱን ተመልክተናል። ከዛ በተጨማሪ በሱ ቦታ ላይ ብራዚላዊው አንቶኒ አለ በተቀይሮ እንኳን ቢገባ። ከዛ በተጨማሪ አሌሃንድሮ ጋርናቾን በዛ ቦታ ላይ መጫወት ይችላል። ማርከስ ራሽፈርድ በዩናይትድ ቤት በኤሪክ ቴን ሃግ የማይነካው ተጫዋች ይመስላል። አሁንም ትናንትናም ግን በዚህ ቦታ ላይ ሙሉ 90 ደቂቃ ተጫውቷል። በግራ መስመር ቦታ ላይ ማርከስ ራሽፈርድ፣ በሱ ቦታ ላይ ደግሞ አሌሃንድሮ ጋርናቾንም መጠቀም ይችላሉ። አጥቂ ስፍራ ላይ ሆይሉንድ ሲመለስ ራስመስ ሆይሉንድ አንደኛው አማራጭ ነው። ጆሹዋ ዘርኬዝም እንዲሁ ሌላኛው አማራጭ ይሆናል። አማካኝ ስፍራ ላይ ካዜሜሮ ትናንትና ቁጭት ያለበት ራሱን ማሳየት የሚፈልገውን ካዜሜሮ ተመልክተናል። ብዙ የዩናይትድ ደጋፊዎች ካዜሜሮ ለቆ ሌላ የተከላካይ አማካኝ እንዲመጣ ይፈልጋሉ። ነገር ግን እንደኔ ምልከታ በዩናይትድ ቤት ካዜሜሮ ቢቆይና ሌሎች እነ ማኑኤል ኡጋርቴ ወደ በኋላ ላይ በዝውውር የምናነሳቸው ስሞች አሉ። እነሱም በክለቡ ቢቆዩ የተሻለ ለዩናይትድ በተለይ የ squad ተጫዋች እንኳን ሆኖ ማገልገል ይችላል። ጉዳቶች በሚያጋጥሙበት ጊዜ ደግሞ ጥሩ ልምዱን ማበርከት የሚችል ተጫዋች ነው። አሁንም ከዩናይትድ ባይለቅ የዩናይትድን የውድድር ዘመን በደንብ ማሳለጥ የሚችል ተጫዋች እንደሆነ ማንሳት ይቻላል። ዩናይትድ አሁን ሊጉን በአሸናፊነት ጀምሯል። በኦልድትራፎርድ የተደረገው ለኤሪክ ቴንሃግ ጥሩ ተስፋን የሰጠ ሆኗል። ከሳምንት ሳምንት ደግሞ ብዙ እየተሻሻለ የሚመጣ ቡድን ይመስላል። ፉላም ጠንካራ ቡድን ነው። ባለፈው የውድድር ዘመን ኦልድትራፎርድ ላይ መጥቶ ማንቸስተር ዩናይትድን ማሸነፍ የቻለ ቡድን እንደሆነ ይታወቃል። ትናንትናም በፉላም በኩል ኤሚል ስሚዝ ሮው የመጀመሪያ ጨዋታውን በፕሪሚየር ሊጉ ላይ ለፉላም የፉላምን መለያ ለብሶ ተመልክተነዋል። እንግዲህ ትናንትና ብዙ ነገሮች የነበሩት፣ ብዙ መነጋገሪያ ነጥቦች የነበሩት ጨዋታ ነው። ከማንቸስተር ዩናይትድ ጋር በተያያዘ ኤሪክ ቴንሃግም አሁንም ቡድናቸው ገና ለውድድር ዓመቱ ጅማሮ ዝግጁ እንዳልነበረ ቢናገሩም ዝግጁ አልነበረም ያሉት ቡድን በዚህ መልክ ከተጫወተ በቀጣይ ጨዋታዎች ላይ ደግሞ የተሻለ ከዩናይትድ ይጠበቃል። በእርግጥ ዋንጫው ልናሸንፍ፣ የፕሪሚየር ሊጉን ዋንጫ ልናሸንፍ እንችላለን ብለው ደፍረው መናገር የቻሉ አሰልጣኝ ናቸው ኤሪክ ቴንሃግ ዘንድሮም። ነገር ግን አሁንም የዩናይትድ ጅማሮ ጥሩ ቢሆንም በቀጣይ ጨዋታዎች ላይ consistency ወይም ቀጣይነት የዩናይትድ ችግር እንደነበረ ባለፉት ጊዜያት ላይ ተመልክተናል። የኤሪክ ቴንሃግን ቡድን በአንዳንድ ጨዋታዎች ላይ በጣም ጥሩ ሲንቀሳቀስ ተመልክተናል። ምናልባት የፉላሙ ጨዋታ ያ ጨዋታ እንዳይሆንና በቀጣይ ጨዋታዎች ላይ መውረድ አስተውለን በኤሪክ ቴንሃግ ላይ ጥያቄ እንዳናነሳ የሚሉ ሀሳቦች አሉ። አሁንም ጉዳቶች ብዙ የማይረብሹት ከሆነ በዩናይትድ ስብስብ በኩል በትናንትናው ጨዋታ ብዙ triangle ኦችን የተመለከትንበት ነበር። በየቦታው ላይ ለምሳሌ ናስር ማዝራዊ ካዜሜሮ ጋር እንዲሁም ደግሞ ከነ ሃሪ ማጓየር ጋር የሚፈጥረው፣ ወደፊትም ሲሄድ አማድ ዲያሎ ጋር ከነ ኮቢ ሜኖ ጋር የሚፈጥረው የሶስትዮሽ ወይም የ triangle ቅርጽ ለዩናይትድ ኳስ ቁጥጥር ከዛ በኋላ እሱንም ወደ ግብነት ሲቀየር በዩናይትድ ጨዋታ ላይ በስፋት ተመልክተን ነበረ። ጥሩ የተንቀሳቀሱበት ጨዋታ ነበር። ማንቸስተር ዩናይትዶች እንዳጠቃላይ ግባቸውንም በማስጠበቅ ረገድ አንድሬ ኦናና ባለፈው የውድድር ዘመን በአውሮፓ ትልቅ ሊጎች በሙሉ ብዙ የግብ ሙከራዎችን ያስተናገደ፣ ብዙ ኳሶችንም የሚያድን ግብ ጠባቂ ነበር። በዛው ልክ ብዙ ግቦችም ይቆጠሩበታል። ሁሉንም አንድ ግብ ጠባቂ ማዳን አይችልም። በትናንትናው ጨዋታ ላይ clean sheet አስመዝግቦ ወጥቷል። ያን ያክል የጠነከሩ ሙከራዎችም አልተመዘገቡበትም። በጣም የተረጋጋ የተከላካይ ስፍራ የነበረው ቡድን ነው ማንቸስተር ዩናይትድ። በአጠቃላይ ግን በድል ጀምሯል። ማንቸስተር ዩናይትድ እንግዲህ ደጋፊዎች ምን ትላላችሁ? ከትናንትና ጨዋታ በኋላ በሀሳብ መስጫው ላይ ልንወያይበት፣ ሀሳብ ልንለዋወጥበት እንችላለን። ጥሩ ተንቀሳቅሷል ዩናይትድ። በእርግጥ በጨዋታው ላይ የማሸነፉም በሊጉ ጅማሮ ላይ የመጀመሪያ ጨዋታዎች አይን መግለጫ ናቸው። ከዛ በኋላ ለሚመጡ ጨዋታዎች ደግሞ እንደ መነሳሻ፣ የመጀመሪያውን ጨዋታ አሸንፎ የጀመረ ቡድን ቀጣይ ላይ በጥሩ ስነ ልቦና ወደ ሁለተኛው ጨዋታ የሚሸጋገር ነው የሚሆነው። በቀጣይ ጨዋታዎች ላይም ከዩናይትድ ጋር በተያያዘ ማንን ይገጥማል፣ በእነዚህ ጨዋታዎች ላይ ደግሞ ምን ይጠበቃል የሚለውን በየዕለቱ በሚኖሩ የጨዋታ እንቅስቃሴዎች ከቀጣይ የቡድኑ እንቅስቃሴዎች ጋርም በተያያዘ ሊታዩ የሚችሉ ነገሮች እንዳሉ መመልከት ይቻላል። ከዩናይትድ ጋር በተያያዘ በቀጣይ ብራይተንን የሚገጥመው፣ ከብራይተን ቀጥሎ ሊቨርፑል ይመጣል። ከሊቨርፑል ቀጥሎም እንዲሁ በተከታታይ ሳውዝሃምፕተንን፣ ክሪስታል ፓላስን፣ ቶትናምን የሚገጥምባቸው ጨዋታዎች አሉ። እነዚህ ጨዋታዎች የሚጠበቁ ናቸው። ከዝውውር ጉዳዮች ጋር እዚሁ የዩናይትድን ጉዳዮች አጠቃለን ለመውጣት ያክል አሁንም እየተሰሙ ያሉ ጉዳዮች አሉ። ከጄደን ሳንቾ ጋር በተያያዘ ግን ትናንትና ከስብስቡ ውጪ ነበር። የጠፋ ስንል እናነሳለን ስንል ነበረ። በዚህ ጉዳይ ላይ ጄደን ሳንቾ ትናንትና በስብስቡ ውስጥ አልተካተተም ነበረ። ምክንያቱም ደግሞ ኤሪክ ቴን ሃግ ከጨዋታው በኋላ በሰጡት አስተያየት "survival of the fittest" የሚባል አባባል አለ። ያንን ነው የጠቀሱት ኤሪክ ቴን ሃግ። ምክንያቱም ደግሞ ጠንካራ ወይም fit የሆነው ተጫዋች በቡድኑ ስብስብ ውስጥ ይቀጥላል። ከሰሞኑ የጆሮ ኢንፌክሽን አጋጥሞት ነበረ። በዛም 100% fitness ኡ ላይ አይገኝም። ስለዚህ ከስብስቡ ውጭ ተደርጓል ጄደን ሳንቾ በሚል ሀሳባቸውን ሰጥተዋል። ያ ብቻ አይደለም፣ fit እንዳልሆነም ነው ያነሱት። የጄደን ሳንቾ ጉዳይ ግን በመጨረሻ ሳምንታት ላይ በፕሪሚየር ሊጉ የዝውውር ቀናት ላይ ከሊጉ ቡድን ከማንቸስተር ዩናይትድ ሊለያይ የሚችልበት እድል ሰፊ እንደሆነ፣ ትናንትና ግን ጠንካራ ወይም ጠንካራ ስብስቤን 20 ተጫዋቾችን ነው በመጀመር በእያንዳንዱ የጨዋታ ሳምንታት የጨዋታ ቀናት ላይ ላካትት የሚችለው፣ 20 ተጫዋቾችን ብቻ ነው ማካተት የሚችለው። ስለዚህ ያንን ነበር ያደረግኩት በሚል ኤሪክ ቴን ሃግ አስተያየታቸውን ሰጥተዋል። ከዚሁ ጋር በተያያዘም በቀጣይ የሚጠበቁ ጉዳዮች ይኖራሉ። ቴንሃግን በተመለከተ ቡድናቸው ምን ያክል በቀጣይ ጨዋታዎች ላይ ይሻሻላል የሚለውም በየጨዋታው ላይ እየተመለከትን የምንቆይ ነው የሚሆነው። እያንዳንዱን ነጥብም ለማንሳት እንሞክራለን። በየጨዋታው ስለ ማንቸስተር ዩናይትድ ከዝውውር ጉዳዮች ጋር በተያያዘ ፍራንኪ ዲዮንግን በተመለከተ እየወጡ ያሉ ጉዳዮች አሉ። ባለፉት ቀናት ማንቸስተር ዩናይትድ ፍራንኪ ዲዮንግን ለማስፈረም ፍላጎት አለው። ወደ 42.5 ሚሊዮን ፓውንድ አካባቢ ለባርሴሎና አቅርቦ ባርሰሎና ግን ጥያቄውን ውድቅ አድርጎታል በሚል ብዙ ዘገባዎች ሲነሱ ነበር። ማኑኤል ኡጋርቴን በተመለከተ ከፒኤስጂ ትናንትና የጨዋታ ስብስብ ውጪ ተደርጎ እንደነበረ ስናነሳ ሲሰማም ነበረ። እነዚህ ጉዳዮችን በተመለከተ ማንቸስተር ዩናይትድ አሁን ከኡጋርቴና ወይም ደግሞ የበርንሌው ሳንደርበርግን ለማስፈረም እድሎች እንዳሉት እየተነገረ ይገኛል። በተለይ ማኑኤል ኡጋርቴ የውድድር ዓመቱን ወይም በተቀያሪ ወንበር ላይ ፒኤስጂ በሱ ቦታ ትክክለኛ የሚባል ተጫዋች አስፈርሞ ትናንትናም በመጀመሪያው ጨዋታ ላይ ፒኤስጂ ሲያሸንፍ ሁለት ለግብ የሆኑ ኳሶችን አቀብሏል ጃኦ ሲልቫ። በዚህም ምክንያት እንግዲህ በፒኤስጂ ቤት ማኑኤል ኡጋርቴ ቦታ ላይኖረው ይችላል። ከፒኤስጂ ልምምዶችን አቋርጦ በዚሁ ሳምንት ላይ ተመልክተነው ነበረ። ማንቸስተር ዩናይትድም የተጫዋቹን ዝውውር ሊያጠናቅቅ ይችላል። አንድ ሁለት ተጫዋቾች ይመጣሉ ተብሎ ይጠበቃል። የፍራንኪ ዲዮንግ ጉዳይ ግን በተለይ ጉዳት ላይ መሆኑን ተከትሎ በጀርመን ብዙሃን መገናኛዎች በዝውውር ጉዳይ ታማኝ የሚባለው ፍሎሪያን ፕላተንበርግ ይዞት በወጣው ዘገባ መሰረት ተጫዋቹ ከዚሁ የስካይ ጀርመኒ ዘጋቢ ነው። ፍራንኪ ዲዮንግን ለማስፈረም ማንቸስተር ዩናይትድ አሁን ከፍላጎቱን አንስቷል። ሌሎች ተጫዋቾች ላይ ሌሎች ትኩረቶቹ ላይ አድርጓል የሚል ዘገባዎች ወጥተዋል። ከዩናይትድ ጋር በተያያዘ የዩሱፋ ፎፋናን ሲፈልግ ነበር፣ ወደ ሚላን ዝውውሩን አጠናቋል። ከዛ በተጨማሪ ማኑኤል ኡጋርቴንም ለመስማማት ከፒኤስጂ ጋር ስምምነት ላይ አለመድረሱን ተከትሎ እነዚህን ተጫዋቾች ሊያስፈርም ከሚችልበት ገንዘብ እስከ 60-50 ሚሊዮን ዩሮ ባነሰ በግማሽ ያክል የበርንሌውን ሳንደንበርግን ለማስፈረም በጣም ፍላጎቱን አሳይቶ ንግግሮች ስለመጀመራቸው እየተነገረ ይገኛል። የኖርዌይ international በቻምፒየንሺፕ በሚቀጥለው የውድድር ዘመን መጫወት አይፈልግም። ስለዚህ ማንቸስተር ዩናይትድ ተጫዋቹን ለማስፈረም የበለጠ የቀረበ እንደሆነ እየተነገረ ነው የሚገኘው። ከዛ በተጨማሪም ክሪስቲያን ኤሪክሰንን በተመለከተ እንግዲህ ወደዚህኛው ክለብ ወደ ሌሎች ክለቦች ሊዘዋወር ስለሚችል ሳንደንበርግ በዩናይትድ ሊመጣ የሚችልበት እድል ሰፊ ነው በሚል ዘገባዎች እየወጡ ይገኛሉ። አሁንም አንድ ሁለት ዝውውሮች ይኖራሉ ተብሎ ይጠበቃል። በማንቸስተር ዩናይትድ በኩል ተከላካይ ስፍራ ላይ በቂ ዝውውሮችን አድርጓል። ሌኒ ዮሮን ጨምሮ እስካሁን ያነሳናቸው አንዳንድ ዝውውሮች አሉ። ከነዚህ ዝውውሮች እነ ማቲያስ ዴላይተን፣ አሁን ናስራን ማዝራዊም እነዚህ ጥሩ ጥሩ የሚባሉ ዝውውሮች ናቸው። ጆሹዋ ዜርኬዝም በአጥቂ ስፍራ ላይ መምጣቱን አስተውለናል። አራት ተጫዋቾች ላይ ደርሷል። አሁን ደግሞ ጄደን ሳንቾ የሚለቅ ከሆነ ከዛ በተጨማሪም ሌሎች በክለቡ እንቅስቃሴ ላይ የተወሰነ እነ ስኮት ማክቶሚናይ፣ ምናልባት ካዜሜሮም ከክለቡ ሊለቅ የሚችልበት እድል ስላለ በእነዚህ ዝውውሮች አማካይነት ዩናይትድ ሌሎች እንቅስቃሴዎችን ሊያደርግ ይችላል ተብሎ ብዙ ዘገባዎች ሲወጡ ይገኛሉ፣ ይጠበቃሉ። ብዙ ስለ ዩናይትድ ተጨማሪ ጉዳዮችን አነሳን። ዛሬ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይቀጥላሉ። ከፕሪሚየር ሊጉ ጨዋታዎች መካከል ደግሞ 11 ሰዓት ላይ የሚደረገው የአርሰናል ጨዋታ ይጠበቃል። ከዛ አስቀድሞ ደግሞ ሊቨርፑል ኢፕስዊች ታውንን ይገጥማል። በዝውውር መስኮቱ አንድም ተጫዋች አላመጣም። ማርቲን ዙቢሜንዲም ወደ ሊቨርፑል መምጣት አለመፈለጉን ተመልክተናል። በአርኔ ስሎት አዲስ ቡድን በኩል ምን ይጠበቃል የሚለውን ዛሬ በኤፕስዊች ታውን በማኬና ቡድን ጋር በሚያደርጉት በተቃራኒው ጨዋታ ላይ እንመለከታለን። ካልቪን ፊሊፕስ ወደ ኢፕስዊች ከማንቸስተር ሲቲ በውሰት በ1 ዓመት የውሰት ውል ዝውውሩን አጠናቋል። ስለዚህ በዚህ ቡድን ውስጥ በዛሬው ጨዋታ ላይ ልንመለከተው የምንችለው ተጫዋች ነው። ከዛ ውጭ ግን በሊቨርፑል በኩል ያለ አንድም ዝውውር ጥረቶችን እናደርጋለን አሁንም በሚል በሊቨርፑል በኩል እየወጡ ያሉ ጉዳዮች አሉ። ነገር ግን ያለ ውድድር ዓመቱን ያለ ተጫዋች ዝውውር የሚጀምርበት እንደሆነ እየተመለከትን እንገኛለን። በጥሩ መልኩ የሚነሳም ጉዳይ ነው ከዚሁ ከሊቨርፑል ጋር በተያያዘ። ከዛ ውጪ አርሰናልን በተመለከተ አርሰናል ሪካርዶ ካላፊዮሪን አስፈርሟል። በዋናነት ለዋናው ቡድን የሚኬል ሜሪኖ ጉዳይም በተለይ ሚኬል አርቴታ የተጫዋቹን መምጣት በእጅጉ እየጠበቁ ይገኛሉ። ስለዚህ የተጫዋች ዝውውሩን የሚያጠናቅቅ ከሆነ በእጅጉ የሚጠበቅ ነው። በቀጣይ ከተጫዋቹ ጋር በተያያዘ ብዙ ሊነሱ የሚችሉ ጉዳዮች ይኖራሉ። ሚኬል ሜሪኖ በጣም የተቃረበው ተጫዋች ነው። ወደ 30 ሚሊዮን ፓውንድ አካባቢ ኤዱ ከሰሞኑ በስፔን ነበረ ከሪያል ሶሴዳድ አመራሮች ጋር ድርድር አድርጎ 30 ሚሊዮን ፓውንድ ላይ ስለመስማማታቸውና በሚቀጥለው ሳምንት መጀመሪያ ላይ የሚኬል አርቴታን ቡድን እንደሚቀላቀል እየተነገረ ይገኛል። አርሰናል ግን በብዙ ቦታዎች ላይ ጠንካራ ይመስላል። በተለይ ዩሪን ቲምበር ተመልሷል፣ ሪካርዶ ካላፊዮሪ አለ። ስለዚህ አሁን ቤን ዋይት ብዙ በየጨዋታው ላይ ላይደክም ይችላል። እነ ሪካርዶ ካላፊዮሪ በሱ ቦታ ላይ ባይጫወትም ጁሪን ቲምበር በቀኝ ቦታ ላይ፣ በግራ መስመር በተከላካይ ቦታ ላይ፣ በመሀል ተከላካይ ቦታ ላይ መጫወት መቻሉን ተከትሎ እንደ አማራጭ ቤን ዋይትን በመተካት ሊጫወት የሚችልበት እድል ይኖራል ተብሎ ይጠበቃል። አርሰናል 11 ሰዓት ላይ እንግዲህ በሚያደርገው ጨዋታ የውድድር ዓመቱን ይጀምራል። የሊቨርፑል ጨዋታ አስቀድሞ 8 ሰዓት ከ30 ሲል የሚጀምር ጨዋታ ነው። 11 ሰዓት ላይ አርሰናል ወልቭስን የሚገጥም ነው የሚሆነው። ወልቭስ በተለይ እነ ፔድሮ ኔቶን የመሳሰሉ ተጫዋቾች በጣም ወሳኝ ወሳኝ ኪልማንንም ጨምሮ ወደ ዌስትሃም ዝውውሩን አድርጓል። ፔድሮ ኔቶ ደግሞ ቸልሲ መቀላቀሉ ይታወቃል። እነዚህ ወሳኝ ተጫዋቾች ለቀዋል። ከአርሰናል ጋር በሚያደርገው ጨዋታ ላይ የትኛውን ወልቭስ እንመለከታለን የሚለው የሚጠበቅ ነው። 11 ሰዓት ላይ ይደረጋል። ኤቨርተን ከብራይተን፣ ኒውካስል ዩናይትድ ከሳውዝሃምፕተን እንዲሁም ደግሞ ኖቲንግሃም ፎረስት ከበርንመዝ የሚያደርገው ጨዋታ 11 ሰዓት ላይ የሚደረግ ነው። ከዛሬ ጨዋታዎች ላይ ምሽት 1 ሰዓት ከ30 ላይ የሚደረገው የዌስትሃምና የአስቶን ቪላ ጨዋታ ደግሞ ዌስትሃም እንደ አዲስ ጠንካራ ዝውውሮችን አድርጎ የተዋቀረ ቡድን አስቶን ቪላም አስቶን ቪላ ነው። ባለፈው የውድድር ዘመን የአውሮፓ ቻምፒየንስ ሊግን ቦታ ይዞ ያጠናቀቀ ቡድን ነው። የኡናይ ኤምሪው ቡድን በቀጣይ የሚያደርጉት ጨዋታ 1 ሰዓት ከ30 ሲል ተጠባቂ መርሃ ግብር ነው። ቫለንሲያና ባርሰሎና በሚያደርጉት ጨዋታም ባርሰሎና የውድድር ዓመቱን በላሊጋው ላይ የሚጀምርበት ጨዋታ 4 ሰዓት ከ30 ላይ ይደረጋል። የጣሊያን ሴሪያው የባለፈው የውድድር ዘመን አሸናፊ ኢንተር ዤኖዋን በመግጠም ይጀምራል። 1 ሰዓት ከ30 ሲል ይደረጋል። ፓርማ ከፊዮሬንቲና፣ ኤሲ ሚላን ከቶሪኖ፣ ኢምፖሊ ከሞንዛ በሚያደርጓቸው ጨዋታዎች የሚደረግ ጨዋታ ነው። የጀርመን ሱፐር ካፕ ደግሞ ባየር ሌቨርኩሰን ከስቱትጋርት በሚያደርጉት ጨዋታ የሚቀጥል ነው የሚሆነው። ሌቨርኩሰን ባለፈው የውድድር ዘመን በጀርመን አንድም ጨዋታ ሳይሸነፍ ነው ውድድር ዓመቱን ያጠናቀቀው። በውድድር ዓመቱ ብቸኛው ሽንፈቱ ደግሞ የተመዘገበው በዩሮፓ ሊግ ፍጻሜ ላይ በአታላንታ 1-0 የተሸነፈበት ጨዋታ እንደነበረ እናስታውሳለን። እነዚህ በክለቦች ጋር በተያያዘ በስፋት የሚነሱ ጉዳዮች ናቸው። ከጨዋታዎች ጋር በተያያዘ ዝውውሮችን በተመለከተ ግን ቸልሲን በተመለከተ አሁንም የኮነር ጋላገርን ዝውውር ማጠናቀቅ እቅዱ እንደሆነ ይታወቃል። ወደ አትሌቲኮ ማድሪድ፣ ከዛ በኋላ አትሌቲኮ ማድሪድን ደግሞ የሚለቁ ተጫዋቾች አሉ። በአንጻሩ ሳሙ ኦሞሮዲዮንን እንዲሁም ደግሞ ጃዋ ፌሊክስን በአንጻራዊነት ከሁለት አንዱ ወደ ቸልሲ ሊቀላቀሉ ይችላሉ። አትሌቲኮ ማድሪድ እስከ መጪው ረቡዕ ድረስ ለቸልሲ ቀነ ገደብ አስቀምጧል። የኮነር ጋላገርን ዝውውር ለማጠናቀቅ። የማይሆን ከሆነ ግን አትሌቲኮ ማድሪድ ወደ ሌሎች አማራጮች ወይም ደግሞ ከዝውውሩ ራሱን ያወጣል በሚል ዘገባዎች ይወጡ ይገኛሉ። ቸልሲ እስከ 60 ሚሊዮን ዩሮ ድረስ ለጃዋ ፌሊክስ ይከፍላል ሲባል ነበር። ነገር ግን በዛ ደረጃ አይደለም ስምምነቱ። በተጫዋች ለመቀየርና ወይም ደግሞ አትሌቲኮ ማድሪድ ጋላገርን ለመውሰድ ጃዋ ፌሊክስ ደግሞ በአንጻሩ ወደ ቸልሲ በቋሚ ዝውውር ለመዘዋወር ንግግሮች እንዳሉ እየተነገረ ነው የሚገኘው። የመጨረሻ ድርድሮች ደግሞ እየተከናወኑ ይገኛሉ። ከዛ በተጨማሪ ከናፖሊ ጋር በተያያዘ አሁንም ቪክተር ኦስመንን በሮሜሉ ሉካኩ ለመቀላቀል ለመቀየር ከቸልሲ ጋር ንግግሮች አሉ እየተባሉ ይገኛሉ። ነገር ግን ሁለቱንም deal ኦች ወይም ሁለቱንም ዝውውሮች ለየብቻ ቸልሲ እየተመለከታቸው ይገኛል። ሮሜሉ ሉካኩን ለመሸጥ፣ ከዛ በኋላ ደግሞ ቪክተር ኦስመንን ደግሞ በተተመነ ዋጋ ከድርድር አድርጎ ከናፖሊ ወደ ቸልሲ ማምጣት ይፈልጋል በሚል አሁንም የንግግሮች ዘገባዎች እየተሰሩ ይገኛሉ። ከቸልሲ ጋር በተያያዘ ትናንትና አስገራሚው ጉዳይ በተለይ የአሰልጣኙ አዲሱ አሰልጣኝ ኤንዞ ማሬስካ የሰጡት አስተያየት ነው። ከሰጧቸው ጉዳዮች መካከል በተለይ ብዙ መነጋገሪያ የነበረው የቤን ቺልዌል ጉዳይ ነው። ቤን ቺልዌል በጣም ጥሩ ተጫዋች ነው። ነገር ግን ወደ ሌሎች ክለቦች ተዘዋውሮ አሁን በቂ ጊዜ የማግኛ ጊዜው እንደሆነ እየተነገረ ይገኛል። በአሰልጣኙ በኩል ቸልሲ በሚቀጥሉት 10ና 15 ቀናት ላይ ተጫዋቹን ለመሸጥ ወደ ሌሎች ክለቦች ንግግር እያደረገ እንደሆነ ተሰምቷል። ያንንም አሰልጣኙ አልደበቁም። ፔትሮቪችንም በተመለከተ ከቸልሲ ሊለቅ የሚችልበት እድል አለ በውሰት ተብሏል። ፊሊፔ ጆርገንሰን በዝውውር ከስፔን ላሊጋ ወደ ቸልሲ ተቀላቅሏል። ከዛ በተጨማሪ ሮበርት ሳንቼዝ አለ። ስለዚህ የመጀመሪያ ምርጫ ሆኖ ባለፈው የውድድር ዘመን ብዙ ያሳለፈው ፔትሮቪች አሁን ወደ ስትራስቡርግ ወደ French ሊግ ዋን ሊዘዋወር እንደሚችል ሌኪፕ ዘገባውን ይዞ ወጥቷል። በጣም ብዙ የሚያስገርሙ ዝውውሮችን እየተመለከትን እንገኛለን። ከሊቨርፑል ጋር በተያያዘ የማርኮ ቬራቲ ስም እየተያዘ ይገኛል። በአስገራሚ ሁኔታ የ31 ዓመቱ ቬራቲ ወደ ኳታር አልአረቢያ ማምራቱ ይታወቃል። ባለፈው የውድድር ዘመን 40 ሚሊዮን ፓውንድ ተከፍሎበት አሁን ሊቨርፑል ተጫዋቹን ወደ ማምጣት ይፈልጋል ወደ ፕሪሚየር ሊጉ። ማርኮ ቬራቲ ገና ያልጨረሰው ብቃት እንዳለው ማስተዋል ይቻላል። ጣሊያናዊ ተጫዋች እንግዲህ የሚመለስ ከሆነ በቀጣይ የምንመለከተው ነው የሚሆነው። ብዙ ብዙ ጉዳዮችም እየተነሱበት ካሉ ዝውውሮች መካከል አንዱ ነው። የሊቨርፑል አማካኝ ስፍራ ላይ ወይም የስድስት ቁጥር ሚና ላይ ተጫዋቾችን እያማተረ እንደሚገኝ ብዙ ዘገባዎች እየተመለከተ እንገኛለን። የተወደዳችሁ አብራችሁን ስለነበራችሁ እናመሰግናለን። ሀበሻ ስፖርቶችንን subscribe በማድረግ አሁንም like እያደረጋችሁ share ም እያደረጋችሁ አብራችሁ እንድትቆዩ እንጠይቃለን። አዲሱን የውድድር ዘመን በአዲስ መልክ ጀምረናል። በየዕለቱ አዳዲስ ጉዳዮችን፣ አዳዲስ የሚወጡ ዝውውሮችን፣ አዳዲስ ስፖርታዊ መረጃዎችን ላቅ ባለ ጥራት ይዘን እንመጣለን። አብራችሁን ቆዩ። ለዛሬ ያዝንላችሁ ለአሁኑ ይህንን ይመስል ነበረ። ጤና ይስጥልን።